ይሄን የፒትሳ ሊጥ ለመስራት የሚያስፈልጉ ነገሮች በጣም ወሳኝ የሆነው ነገር እርሾ ነው። እንደዚህ አንድ ትንሽዬ እርሾ 42 ግራም ነው። የደረቀውም ይሆናል፣ ደረቅ እርሾም ይሆናል። ይሄ ግን fresh ኡ ነው። አንድ ማንኪያ ስኳር፣ አንድ የሾርባ ማንኪያ ጨው እና olive የወይራ ዘይት የፈለጋችሁትን ያህል መጠቀም ይቻላል። እንደውም መቆጠቡ ላይ አያስፈልግም፣ ብዙም መጨመር ይቻላል። እና 500 ግራም የነጭ ዱቄት እና 300 ሚሊ ሊትር ውሃ ነው። አንድ ማንኪያ ስኳር ውሃ ውስጥ እንጨምራለን እና ጨውን እና የረሳሁት ደግሞ አንድ እንቁላል እና ያው እንዳልኳችሁ እርሾውን እዚህ ውስጥ ጨምረዋለን። ይህን እርሾ ውሃ ውስጥ ጨምረዋለን። ውሃው ለብ ያለ መሆን አለበት። በጣም ማቃጠል የለበትም፣ ግን ለብ ያለ መሆን አለበት። እርሾውን በደንብ እንዲዋሃድ 2 ደቂቃ የሚሆን ተዋለው። ከዛ ወደ ዱቄቱን መጣና አንዱን እንቁላል እንጨምረዋለን እና ዘይቱን። ከዛ የተቀላቀለውን የእርሾ ውሃ እናመጣና እዚህ ውስጥ እንጨምረዋለን። ከዛ በመጀመሪያ በማማሰያ ቀላቅለዋለሁ። እና በጣም የደረቀ ሊመስል ይችላል፣ ግን በደንብ አድርገን ማሸት አለብን። ምክንያቱም ውስጡ ገና በጣም እርጥብ የሆነ ሊጥ ነው። ስለዚህ ላዩ ዱቄት የበዛ ቢመስልም እና የጠነከረ ቢመስልም መቦካት አለበት በደንብ። እጄን ትንሽ አረጥብና በሁለቱም እጄ የወይራ ዘይት እጄ ላይ አደርግና 5 ደቂቃ የሚሆን ያህል ካሸሁት በኋላ እንደዚህ ሲሆን ሊጡ ከእጅም ላይ ወጥቶ ጨረስን ማለት ነው። ከዛ እንደዚህ ትንሽዬ ዱቄት እንደዚህ የሚያምር ሊጥ ሆነልን ማለት ነው። አሁን እንደዚህ አድርገን ለአንድ ሰዓት የሚሆን ጊዜ ይህን ይመስላል። ለአንድ ሰዓት ያህል እንደዚህ ከድኛ አስቀምጠዋለሁ። ከዛ በኋላ አውጥቼ በደንብ አድርጌ አዘጋጅቼ መጋገር ብቻ ነው። ሌላው የሚያስፈልገን ነገር ደግሞ እንደዚህ አንድ ሊጡን እንደዚህ ማድረጊያ ነው እና እንደምታዩት ሊጤ ኩፍ ብሏል። ልክ አንድ ሰዓቱ ነው አሁን። ከዛ ይሄን አውጣና እንደፈለጋችሁ ከፈለጋችሁ በዘይት ወይም ደግሞ በዱቄት ምንድን ነው መቀላቀል ይቻላል። እኔ ዘይት ነው የምወስደው። ለእንትኔም ለእነዚህ ቦታ የሚያስፈልጋቸዋል አንድ ላይ መደፍጠጫ። ከዛ በኋላ ዘይት አደርግና ቦታውን በደንብ በዘይት እንጨት ቢሆን ይመረጣል፣ ወይም ደግሞ የኩሽናችሁ የመስሪያ ቦታ ይሆናል። ከዛ ይሄንንም በደንብ አድርጌ ቀባዋለሁ እና እናንተ እንደተመቻችሁ እንደፈለጋችሁ ማድረግ ትችላላችሁ። በዱቄት የምትወዱ የሚሻላችሁ ከሆነ በዱቄት። ከዛ ሊጤን አውርድና እና ለአንድ ፒዛ ይሄ ትንሽ ብዙ ነው። ስለዚህ ከፍዬ ግማሹን መልሰዋለሁ ወደ ቦታው። ከዛ ባዘጋጀሁት እንትን Blech ላይ ወይም ደግሞ ይሄ መጋገሪያው ብረቱ ላይ አድርጓለሁ። ከዛ ፊት ግን እንደዚህ ወረቀት አደርግበታለሁ፣ የመጋገሪያ ወረቀት። ከዛ ትንሽ በእጄ ትንሽ መስመር አስይዘዋለሁ። Perfect መሆን የለበትም፣ ያው ለቤተሰብ ነው፣ እኔ በበኩሌ ማለት ነው። እናንተ perfect ማድረግ የምትችሉ ከሆነና የምትወዱ ከሆነ ማድረግ ትችላላችሁ። ይሄንን ይመስላል። እንደዚህ ሊጥ ምንድን ነው ሊጥ ቲማቲም፣ ትንሽ የተፈጨ ነጭ ሽንኩርት፣
ጣዕሙን ቆንጆ ያደርገዋል። ከዛ ደባልቀዋለሁ በደንብ አድርጌ። ከፈለጋችሁት ነገር ትንሽ መቀላቀል። ይሄ ያው ቤት ውስጥ የሚሰራ ነው።
እንደምታዩት ቅርጹ ምናምን perfect አይደለም፣ ግን ምንም ልጄ ነው ፒዛ ስሪ ብሎ የዛሬ ጠዋት የወጣው እና በድንገት ነው እንዳልኳችሁ። እና ሌላው ደግሞ ሁልጊዜ የማደርገው ነገር ዘይት፣ ትንሽ ዘይት ላዩ ላይ አደርግበታለሁ እና በጣም እንዲጣፍጥ ያደርገዋል።
መሞከር አለባችሁ። ይሄን እውነቴን ነው የምላችሁ። ከዛ አንዱን ጎን ትንሽ እንደዚህ በሽንኩርት፣ ይሄ ነው ለእኔና ለባለቤቴ ነው። አንድ ደግሞ ትንሽ ለልጄ እሰራለታለሁ።
እና ይሄ tuna fish ነው። ከዛ ትንሽ ፓፕሪካ፣ ትንሽ ቶማት፣ እናንተ የፈለጋችሁትን ማድረግ ትችላላችሁ። ያላችሁን ነገር ቤት ውስጥ መጠቀም ይቻላል። እና ትንሽ ስጋ የበሬ ሰላሚ ነው። እኛ አሳማ አንበላም፣ አንወድም። ከዛ በኋላ cheese ላዩ ላይ እናደርግበታለን። ተሰርቶ አልቆ ይሄንን ይመስላል። ከዛ በጋለ oven ውስጥ ከ30 እስከ 40 ደቂቃ እንደ oven ኣችሁ ይወስነዋል። ማለት ምን አይነት oven እንዳላችሁ ስለማላቅ እኔ ውስጥ 30 ደቂቃ አደርገዋለሁ። ከ30 እስከ 40 ደቂቃ መተው ትችላላችሁ፣ ከስርና ከላይ። ከዛ ሲወጣ ደግሞ አሳያችኋለሁ። በስሎ ወጥቶ ይሄንን ነው የሚመስለው። አሁን የቀረኝ ማድረግ ያለብኝ ቆርጦ መብላት ብቻ ነው እና በጣም ቀላል ነው እንዳያችሁት። ያው ልጆቼም በጣም ልጄ በጣም ነው የሚወደው። በተረፈ ይህን ይመስላል። በጣም ቀላል ነው። እንደዚህ ቆርጬ ያሳያችሁ። ተራ ይሄንን ይመስላል።
አሁን መግመጥ አልችልም፣ ቀምሼ እንዳልነግራችሁ። በተረፈ ግን እንደምታዩት ነው። እርግጠኛ ነኝ በጣም ነው የሚጣፍጠው።